አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ ፕሮግራማችን ረዘም በማለቱ ምክንያት ወደ ክፍል 2 ለመሸጋገር ተገደናል። አላሁ ስብሓነሁ ወተዓላ በዚሁ ትምህርት እንግዲህ አውቀን የምንተገበር አላህ ስብሓነሁ ወተዓላ ያደርገን። ቀጥታ እንግዲህ ያው ወደ ትምህርቱ ነው የምንገባው።
ሐያኡ ኑሕን፣ ለነቢላህ ኑህ ዓለይሂ ሰላቱ ወሰላም ያላቸውን ሀያና እፍረት ለጌታቸው ለአላህ ስብሓነሁ ወተዓላ፣ ይሄ ከነቢያቶች ከሁላቸውም ጋር ተያይዞ የተላለፈ የሆነ ትልቅ የሆነ ትምህርት ነው ማለት ነው ሀያ የሚባለው ነገር። ስለዚህ እኛ ሙስሊሞች ሀያ ሊኖረን ይገባል። በተለይም ከጌታችን ከአላህ ስብሓነሁ ወተዓላ ጋር ማለት ነው። ያው እርስ በራሳችን መከባበር መቻል አለብን። ለዑለሞቻችን ያው ትልቅ ቦታ ልንሰጥ ግድ ይለናል ማለት ነው። በዚህ መልኩ ሰዎቹ ተያይዘው ፈየእቱነ ኑሐን ዓለይሂ ሰላም፣ ወደ ነቢላህ ኑህ ዓለይሂ ሰላቱ ሰላም ዘንድ ሁላቸውም ይመጣሉ። እንደሚታወቀው ቁርአን እንደሚናገረው በቁርአናችን ከአላህ ስብሓነሁ ወተዓላ ዘንዳ በወረደልን ቁርአን ውስጥ ሱረቱ ኑህ ተብሎ ሙሉ የሆነ ምዕራፍም እንደተወረደ ይታወቃል ማለት ነው። ይሄ ኑህ ሲጀመር ሱራዋ ስለ ኑህ ዓለይሂ ሰላቱ ሰላም ታሪክ ነው በሰፊው የምትናገረው። ሱረቱ ኑህ ተብላ የተጠራች ምዕራፍ እንዳለችም ሁላችንም እናውቃለን ማለት ነው። ከዛም ወደ ኑህ ዓለይሂ ሰላቱ ወሰላም ተሰባስበው ሁላቸውም ይመጣሉ። ኑህ ዘንዳም ይደርሳሉ። ከደረሱም በኋላ ፈዩናደውነ ቢአጅመኢሂም፣ ሁላቸውም በአንድነት ኑህን ዓለይሂ ሰላቱ ወሰላም ወደ ኑህ ዓለይሂ ሰላቱ ወሰላም ጥሪን ያስተጋባሉ ማለት ነው። ዛሬ መከራ ቀን ነው፣ የጭንቀት ቀን ነው። በመከራ ተውጠናል፣ መሄጃ መፍትሄ ስላጣን ወደ እርሶ ዘንድ መጥተናል ብለው ጥሪያቸውን ወደ እነሱ ያስተጋባሉ ማለት ነው። ከዛም ያ ኑህ፣ አንተ ነቢላህ ኑህ ሆይ ዓለይሂ ሰላም፣ ዛሬ ወደ አንተ ጉዳይ ፍለጋ መጥተናል፣ ከጌታችን ከአላህ ስብሐነ ዘንድ ሊያስታርቁን ዘንድ ወደ እርሶ ዘንድ መጥተናል የሚል ያቀርባሉ። ፈየሽረፉ ዐለይሂም ሚን ቀስሪሂ፣ ነቢላህ ኑህ የራሳቸው የሆነ ቦታ መውድዕ አላቸው። ከዛ ብቅ ይሉላቸዋል። ፈየንዙሩ ኢላ ጀማዓትህም፣ የቁጥሯቸው ብዛት በብዛት ሆነ ወደ እነሱ ዘንድ መምጣታቸውንም ነቢላህ ኑህ ዓለይሂ ሰላቱ ወሰላም ይመለከታሉ ማለት ነው። እኔንም እናንተንም እዚህ አጠገቤ ያሉ ወንድሞቼ እህቶችንም ሁላችንም ከዛው ቀን መከራና ስቃይ አላህ ይጠብቀን። ከዛም ነቢላህ ኑህ ስብስባቸውን group ሆነው በብዛት ሆነው መምጣታቸውን ይመለከቱና ፈየቁሉ ለሁም ኑሑን፣ ነቢላህ ኑህም ዓለይሂ ሰላቱ ወሰላም ይሏቸዋል ማለት ነው። ያ አህለል ጀና መለዚ አዝዓጀኩም ሚን መናዚሊኩም፣ እናንተ የጀነት ሰዎች ሆይ ምንድነው ሽብር የፈጠረባችሁ? ምንድነው ያስደነገጣችሁ? ምን ተከሰተ? ከነበራችሁበት ቦታ ተነስታችሁ ወደዚህ ለመምጣት የቻላችሁበት ምክንያት ምንድን ነው? ወመለዚ ጃአ ቢኩም፣ ምንድነው ወደ እኔ ዘንዳ ተሰባስባችሁ እንድትመጡ ያደረጋችሁ ምክንያት ምንድን ነው? ሲሉ ነቢላህ ኑህም ዓለይሂ ሰላቱ ወሰላም እንደዚህ አይነት ጥያቄን ይጠይቋቸዋል ማለት ነው። ፈየቁሉነ ለህ፣ ከዛም ይመልሱላቸዋል ለነቢላህ ኑህ ዓለይሂ ሰላም፣ ያ ኑህ፣ አንተ ኑህ ሆይ፣ አንተ ለዚ፣ አንተ እኮ ነክ፣ ሐመለከ ላሁ ፊል ፉልክ፣ ትልቅ ሰው ነህ፣ ትልቅ ነቢይ ነህ። ከዛም በተጨማሪ አላህ ስብሓነሁ ወተዓላ አንተንም የአንተ ተከታይ የሆኑ ሰዎችንም በሰፊና ላይ የተጫንከ ትልቅ የሆንከ ክብር አላህ ዘንድ ያላህ ሰው ነክ። ፊል ፉልኪ ኢነ ናሰን ማሕቡሱን፣ እንግዲህ በመሀል መጥተው ሽምግልና የሚጠይቁ ሰዎች ለሌላ ሰው ነው የሚጠይቁት ማለት ነው። ሽማግሌ ሆኖ በራሳቸው የሚመጡት። ስለዚህ የተወሰኑ ሰዎች ማሕቡሱና ታግተው ታስረው ነው ያለው። አለ ሲራጥ፣ ስራጥ ድልድይ ላይ፣ የጀሃነም ስራጥ ድልድይ ላይ ታቅበው ታግተው ነው ያሉት፣ ማለፍ አልቻሉ። ቀለ ኑሩሁም፣ ከራሳቸው ጋር ያለው ብርሃንም አንሶባቸዋል። ያኒ የውመል ቂያማ ሁሉም ሰው ከሞተበት ተቀስቅሶ ተነስቶ ወደ መሰብሰቢያ ቦታ መሄድ የሚችለው በኑሩ ነው የሚባለው። ሙናፊቆቹም ኑራቸው ሊያበራላቸው ይሞክራል። የተወሰነ ከተጓዙ በኋላ ኑር ይቋረጥባቸዋል ይባላል። ከዛም በኋላ ወደ አማኝ ዞር ይሉና ከኑራችሁ ከብርሃናችሁ አውሱን፣ የተወሰነ ቀንሳችሁ ስጡን ብለው ሲጠይቁ ኑር እኮ እኛ የመጣ ነው ከዱንያ ነው ይዘን የመጣ ነው።
ፈልተሚሱ
ኑረን ፈዱሪበ በይነሁም ቢሱሪ ለሁ ባብ ይላል አላህ ሱብሓነሁ ቁርአን ላይ።
ሱረቱ ሐዲድ ላይ እንደተገለጸው።
ሱረቱ ሐዲድ አላህ ሱብሓነሁ እንደገለጸው ማለት ነው።
ሐዲድ ላይ
ስለዚህ ዱንያ እኮ ኑር ማለት ብርሃን ማለት አብርታችሁ ልትሄዱ ዘንዳ ከዱንያ ይዘን ስለመጣን ስለሆነ ሄዳችሁ ዱንያ ላይ አምጡ ይሉባችኋል።
ወራኢኩም ኑራ።
ሚን ወራኢኩም ሱብሓነላህ፣ አላህ በሰፊው እንደገለጸው ማለት ነው።
ኑራ።
አኺራ ላይ ኑር የሚባል ነገር ብርሃን የሚባል ነገር የለም። ኑርን ይዞ መሄድ የሚችለው አንድ ሰው ከዚች ዓለም ከዱንያ ነው ማለት ነው። ሱብሓነላህ። ከዛ ቀኑ መከራ አላህ ይጠብቀን። ቀለ ኑሩሁም፣ ብርሃናቸው አንሶባቸዋል፣ መንቀሳቀስ አልቻሉም። ወጠፊያ ስራጁሁም፣ መጀመሪያ ትንሽ ለመብራት የሞከረው ብርሃናቸውም ጠፍቶባቸዋል ይሏቸዋል ለኑህ ማለት ነው። ስለዚህ ፈሽፈዕ ለሁም ዒንደ ደያን የውም ዲን፣ የዛሬ ቀን በቁጥጥር ስር ነው ያሉት እነዚህ ሰዎች ምንም አይነት መፍትሄ ስለሌላቸው በእነሱና በጌታ አላህ ሱብሓነሁ ወተዓላ መካከል ገብታችሁ ብትሸመግሉላቸው ብታስታርቋቸው ከአላህ ሱብሓነሁ ወተዓላ ዘንዳ መፍትሄው እናንተ ዘንዳ ያለ ስለሆነ የሚል ጥያቄን ያቀርቡላቸዋል ማለት ነው። ፈየቁሉ ለሁም ኑሁን፣ ትልቁ ነቢይ ኑህ ዓለይሂ ሰላቱ ወሰላም ይሏቸዋል፣ ለስቱ ሁናሊክ፣ ለዚህ ጉዳይ እኮ ዛሬ የሚገባ ሰው አይደለሁኝም ይላሉ። ለዚህ ጉዳይ ተገቢ ሰው አይደለሁኝም ይላሉ ማለት ነው ኑህ ዓለይሂ ሰላቱ ወሰላም። ለስቱ ሁናሊከ አነ ለዚ ኻጠብቱ ረቢ፣ እኔ እኮ ጌታዬን አላህን ሱብሓነሁ ወተዓላ ጠይቄያለሁ አናግሬያለሁ ይላሉ። ምንድን ነው ነቢላህ ኑህ እንደሚታወቀው 950 ዓመት ዳዕዋ አድርጓል ይባላል። 950 ዓመት በአላህ መንገድ በተውሂድ ተጣርቷል ነው የሚባለው።
ይህም ደግሞ ሱረቱ ኑህ ላይ ጠቅሷል።
በሰፊው ተጠቅሷል ማለት ነው። ነዓም ጀዛከላሁ ኢና አርሰልና አመን አላህ ተናግሮታል ማለት ነው።
ኢላ 50 አመን ብሎ አልፈሰነት ብሎት ኢላ 50 አመን ማለት ጠቅሷል። ኢኒ ዳዓውቱሁም ጂሃራ ወአስረርቱ ለሁም ኢስራራ
አላህ ሱብሓነሁ ገልጾታል ማለት ነው። ይሄ ሁላ ዓመት እንግዲህ ለፍተው ነቢላህ ኑህ ያገኙ ሰዎች 80 ወይም 40 ሰዎች ናቸው ነው የሚባለው የሰለሙት ማለት ነው። አብዛኛው አመፀኛ ሆኖ ጠፍቷል ማለት ነው። ከዛም በኋላ መጨረሻ ላይ ተስፋ ሲቆርጡ እነዚህ ሰዎች ከነካቴያቸው ዝርዝርታቸውን አላህ ሱብሓነሁ ወተዓላ እንዲያጠፋቸው ዱዓ አድርገው ነበር ነቢላህ ኑህ ዓለይሂ ሰላቱ ወሰላም ጀዛከላሁ ኸይረን። ስለዚህ አሁን ኻጠብቱ ረቢ የሚሉት ይህን ነገር ነው ማለት ነው። ኑህ ጌታን አላህ ሱብሓነሁ ወተዓላ ማናገር የሌለብኝ ነገር አናግሬ ሰዎቹ እንዲጠፉ ምክንያት ሆኛለሁ። ይሄ ጥፋት ስላለብኝ አላህን ሽማግሌ ሆኖ ወደ አላህ መቅረብ አልችልም በፍጹም የሚል መልስ ይመልሱላቸዋል ማለት ነው ኑህ ዓለይሂ ሰላቱ ወሰላም። ፊማ ለይሰ ሊ ቢሂ ዒልሙን፣ ምንም እውቀት በሌለኝ ነገር ወደ ጌታዬ ዱዓ አድርጌ እንደዚህ አይነት ጥፋት አለብኝ፣ ስለዚህ አልገባም ይላሉ። ስለዚህ ለይሰ ሊ ቢሂ ዒልሙን ፈጉፊረ ሊሂ፣ ሆኖም ግን አላህ ሱብሓነሁ ወተዓላ ምሮኛል፣ ይቅር ብሎኛል። ወአና አስተሕይ፣ ዛሬ ደግሞ ለዚህ ጉዳይ እኔ አልገባም፣ ሀያ አደርጋለሁ፣ ሀያ ይከለክለኛል። ስለዚህ ለጌታ ሀያ ስለሚያደርግ ሀያ ስለሚከለክለኝ ለዚህ ጉዳይ እኔ አልገባም። አነ አስአሉሁ ባዕደ ልመግፊረት ሸይአን፣ ከማረኝና ይቅር ካለኝ በኋላ ጌታን እንደገና ዳግም ተመልሼ ማንኛውም ነገር መጠየቅ አልችልም ብለው ይመልሱላቸዋል ማለት ነው ኑህ ዓለይሂ ሰላም። ወላኪን ነገር ግን በባዶ ደግሞ አይተዋቸውም። ሆኖም ግን ወላኪን ዓለይኩም ቢኢብራሂም፣ በነቢዩላህ ኢብራሂም አቡል በሸር በመባል ይታወቃሉ። ይህ ትልቅ ነቢይ በባዶ አልተዋቸውም። ለማንኛውም ወደ ኢብራሂም ዓለይሂ ሰላቱ ሰላም ዘንድ እንዲሄዱ ይነግሯቸዋል ማለት ነው። አለዚ ተኸዘሁ ላሁ ኸሊለን፣ ኢብራሂም ማለት ቁርአን ያው በሰፊው እንደተናገረው አላህ የምስጢር ወዳጅ አድርጎ የያዛቸው ትልቅ የሆኑ ነቢይ ናቸው። ወደ እነሱ ዘንዳ እንድትሄዱ አመላክታቸዋለሁ የሚል ይናገራሉ ማለት ነው ነቢዩላህ ኑህ። ከዛም በኋላ ሰዎች ተያይዘው ወደ ኢብራሂም ዘንድ ይሄዳሉ ማለት ነው። ወጀዐለ ናራ ዐለይሂ በርደን ወሰላመን፣ ያው ከተውሂድ ጉዳይ በተነሳ ያኔ ነቢይ ሆነው በተላኩበት ጊዜ ብዙ አይነት መከራዎች፣ ብዙ አይነት ፈተናዎች ደርሶባቸዋል። ከደረሱባቸው ትልቁ ፈተና በእሳት መወርወራቸው ነው። ኢብራሂም ዓለይሂ ሰላቱ ወሰላም ለተውሂድ ሲሉ ለኢስላም ሲሉ ምንም ሳይበድሏቸው በእሳት እንዲወረወሩ ተደርጓል። ኢብራሂም አላህ ሱብሓነሁ ወተዓላ ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ ልዐዚዝ ልሐሚድ፣ ምንም የጠሉት ነገር የለም በአላህ ሱብሓነሁ ወተዓላ ማመናቸውን እንጂ ብሎ በቁርአን አላህ እንደጠቀሰው ማለት ነው። ተውሂድ ነበር። ወደ ተውሂድ ወደ ስኬታማ እንዲሆኑ የዱንያም ህይወታቸው የአኺራም ህይወታቸው ይበልጥ እንዲያምርላቸው ነበር የጠሯቸው። ሊቀበሉ አልቻሉም። መጨረሻም ላይ በእሳት ተወርውረዋል ኢብራሂም። አላህ ሱብሓነሁ ወተዓላ በዛ ሰዓት ደግሞ በርደን ወሰላመን ዐላ ኢብራሂም ብሎ ነው አላህ በቁርአን ተናግሮታል ማለት ነው። ይህ ከመሆኑም ጋር ወደ ኢብራሂም እንዲሄዱ ይነግሯቸዋል። ኑህ ፈያእቱነ ኢብራሂም ዓለይሂ ሰላም፣ ከዛም በኋላ ተሰባስበው ወደ ኢብራሂም ዓለይሂ ሰላቱ ዘንድ ይመጣሉ። ወሁወ ፊ ቀስሪሂ፣ የራሳቸው የሆነ ቦታ አላቸው፣ እዛው ቦታ ይመጣሉ ማለት ነው። ፈዩናደውነ ቢአጅመኢህም፣ በአንድ ድምፅ ሁላቸውም ጥሪን ወደ ኢብራሂም ዓለይሂ ሰላቱ ወሰላም ያስተጋባሉ ማለት ነው። ያ ኢብራሂም፣ አንተ አቡና ኢብራሂም፣ አንተ አባታችን ኢብራሂም ሆይ ትልቁ ነቢይ፣ አንተ ለዚ ተኸዘ ላሁ ኸሊላ፣ አንተ እኮ ማለት አላህ ስብሓነሁ ወተዓላ የምስጢር ወዳጅ አድርጎ የያዘህ ትልቅ የሆንከ ሰው ነህ። ኢነ ናሰን፣ በዛሬው ቀን ሰዎች ማሕቡሱን ዐለ ሲራጥ፣ የጀሃነም ድልድይ ሲራጥ ላይ ታግተው ነው ያሉት፣ መሻገር መንቀሳቀስ አልቻሉም። ቀለ ኑሩሁም፣ ከራሳቸው ጋር ያለችዋን ብርሃን አጥራቸዋለች፣ ያው አልቃለች፣ ትንሽ ሆናለች። ወጠፊአ ስራጅሁም፣ ማብራታቸውም ከናካቴው ጠፍቶባቸዋል። ስለዚህ ጭንቀት ውስጥ ናቸው፣ መከራ ላይ ነው ተውጠው ያሉት። ስለዚህ ፈሽፈዐ ለሁም ዒንደ ደያኒ ረቢና የውም ዲን፣ ዛሬ ከጌታቸው ከአላህ ስብሓነሁ ወተዓላ ዘንድ ቢታስታርቋቸው፣ ሽማግሌ ብትሆኑ፣ አማላጅ ብትሆኑ ብለው ይጠይቃሉ ማለት እነዛ ሰዎቹ። فيقول لهم ኢብራሂም ዓለይሂ ሰላቱ ወሰላም ይሏቸዋል፣ لست هنالك ለዚህ ጉዳይ የሚገባ ሰው አይደለሁኝም ብለው ይመልሳሉ ኢብራሂም ማለት ነው። أنا الذي كذبت كذبتين እኔ ማለት እኮ ሁለት ውሸቶችን ዋሽቻለሁ በማለት ይናገራሉ ኢብራሂም ማለት። እነዚህ ውሸቶች ሐቂቃ ውሸት ናቸው ግን?
ሐቂቀተን ውድ ጀማዎቻችን የነብዩላህ ኢብራሂም በተለይ በጣም አስቂኝ ነው ምላሻቸው። ግን ይሄ ምንድነው ትልቁ ርዕሳችን ላይ እንደጠቀስነው ነቢያቶች እርስ በርሳቸው ያላቸው ሐያ ለአላህ ምን ያክል ይህን ለፍቶ እንኳን አላህ ምሬያቸው ላላቸው ቁሱር ራሱን የቻለ ቦታ የሰጣቸው ደረጃ ያላቸው ነቢያቶች እንኳን እንግዲህ አሁን ዋሹ ያሉት ሐቂቀተን ውሸት አይደለም። እሱም ምንድን ነው ባለቤታቸው ነው እንግዲህ አብሮ ወጥቶ ስልጣን አመፀኛ ባለስልጣን በነበረበት ጊዜ እንግዲህ ሴቶችን ጋብቻ ያላቸው ሴቶችን ይገሉ ነበር። ጋብቻ እሱ በተለይም ቆንጆ የሆኑ ሴቶችን ካገኘ ወይም ጋሙ ብሎ ይዞት ይሄዳል፣ ባሏን ይገላል። ያንን ነገር የሚያደርጉበት ችግር ስለነበር ነብዩላህ ኢብራሂምን ወታደሩ ያዛቸው። እንግዲህ በዛን ሰዓት እሷን ምን ብሏት ነበረ? ወንድሜ ነው በይ ብሏት ነበረ። ከጠያሽ ወንድሜ ነው በይ፣ እኔ እህቴ ነች እላለሁ ብሎ ነበር። እሳቸው ግን የፈለጉበት ምንድነው? እኽወተል ኢስላም፣ እኽወተል ኢስላም ነው።
እኽወተል ኢስላም ሐቂቀተን እኮ ይሄ አሁን ውሸት እኮ አይደለም።
ሐቂቃ ምንም ውሸት የለውም። ስለዚህ ሴት ልጅ በዚህ አጋጣሚ ምንድነው ሴት ልጅ እህትም ነች። እኽወተ እስላምነቱ ለሴቱም ለወንዱም እኽወተ እስላሙ አለው። የሴቱ ደግሞ ከእኽወተ እስላሙ ባሻገር ደግሞ ተጨማሪ ነገርም አላት። እናትም ነች፣ ምስትም ነች፣ ልጅም ነች፣ አክስትም ነች፣ ልጅም ነች።
አክስትም ነች፣
ግን ወንድ ልጅ አይደለም ወይ የሚለው ነገር ያው ወንዶች ልታነሱ ስላላችሁ እንሆንም ብንል አንችልም። እናት መሆን አንችልም። አባት እንሆናለን ልትሉ ትችላላችሁ። አክስት መሆን አንችልም። እንችላለን እንዴ? አጎት እንችላለን። ግን ዞሮ ዞሮ የሴት ልጅ ነቢ ስ ሰለም በሌላ ሐዲሳቸው ላይ የተከበረ ቢሆን እንጂ ሴት ልጅን የሚያከብረው ሴት ልጅን የሚያዋርድ ደግሞ የተዋረደ ቢሆን እንጂ ነው ያሉት። ስለዚህ አሁን ከዚህ ምንድነው ነብዩላህ ኢብራሂም ለእሷ ክብርና ወደ ሌለ የተፈለገ ቦታ እንዳትወሰድና እርምጃ ከፈውት እንዳይገባ ነው እንግዲህ ውሸት ነው ብሎ ያሉት።
መጥፎ ነገር ላይ
ግን እንደሳቸው ለአላህ ካላቸው ክብር እንጂ ውሸት አይደለም ነው።
ሐቂቃውን የተናገሩት።
አዎ ሐቂቃው ነበረ እሳቸው እንግዲህ።
ጀዛከላሁ ኸይረን። ያው ያለውን ነገር ነግረህናል። ከዛም ኢብራሂም ዓለይሂ ሰላቱ ወሰላም ለዚህ ጉዳይ እኔ አልገባም እኮ ሁለት ውሸቶችን በህይወቴ ላይ ዋሽቻለሁ። ወንድሜ አብዱሰላም አንዷ ትዝ ትላለች፣ ሁለተኛዋ?
እንግዲህ አንዷ እንትን ውሸት ያሏት ነገር ምናልባት ማስታውሰው ጣዖቱን እንግዲህ እሳቸው አሞኛል ብሎ በውሸት ቀርቶ ነበሩ። ቀርቶ እንግዲህ ያ ሴት ከዛ ከሰከሱትና ምናልባት ያ ታላቂው ተቆጥቶ እንግዲህ ታናሾቹ ተሰብስቦ እርምጃ ወስዶ ሊሆን ይችላል እና እስቲ ታላቂውን አባቴውን ጠይቁት ብሎ ነበሩና እሳቸው ሳይታመሙ ታምሜያለሁ የሚል ነገር ብሎ ነበሩ።
ብለዋል ተናግሯል ራሱ ነው።
ያ ነገር ግን ሐቂቃያው ምንድነው? ታሟሉ። በምን ታሟሉ? ዲናቸው ተነክቷል።
ተውሂድ ተነክቶባቸዋል።
ተውሂድ ተነክቶባቸዋል። ያ ጉዳይ ሰውነታቸው አቁስሏቸዋል።
ጀዛከላሁ። ይሄ ያላቆሰለ ደግሞ ምን ያቆስላል? ይሄ በሽታ ያልፈጠረ ሐቂቀተን ወላሂ።
ይሄ ነው እንግዲህ
ስለዚህ ሁለቱም ትክክል ናቸው እንጂ ሐቂቃ ትክክል ነገር የተናገሩት ኢብራሂም ውሸት አይደለም ነው። ውሸት ነው ብለው ያሉበት ለጌታቸው ለአላህ ሱብሓነሁ ወተዓላ ትልቅ ሀያ ስላላቸው ነው ማለት ነው። ስለዚህ ወደ ኢብራሂም ዘንድ ይሄዳሉ። ኢብራሂምም ለዚህ ጉዳይ እኔ ተገቢ ሰው አይደለሁኝም፣ እኔ በህይወቴ ላይ በዱንያ ላይ ሁለት ውሸቶችን ዋሽቻለሁ ብለው ይመልሳሉ። اتخذ الله خليلا إن ناسا محبوسون على الصراط فيقول لهم لست هنالك أنا الذي كذبت كذبتين وقيل ثلاثة በሌላ አባባል ውሸቶቹ ሶስትም ናቸው ተብሏል። ዋና ግን ጠንከር ያለው ሁለት የሚለው ነው። وأنا أستحيي በዛሬው ከባድ ቀን ለጌታዬ ስብሓነሁ ወተዓላ አፍራለሁ፣ ሀያ አደርጋለሁ። أنا أسأله بعد المغفرة شيئا ከማረኝና ይቅር ካለኝ በኋላ ምንም ነገር ሊጠይቀው አልፈልግም በሚል መልስ ይመልስላቸዋል ማለት ነው። ولكن ነገር ግን عليكم አደራችሁን بموسى ابن عمران كليم الله ونبيه የአላህ ስብሓነሁ ወተዓላ ትልቅ አላህ ያናገራቸውና አላህ በቀጥታ ያማሰጠር ምስጢር ያወራቸው የሆኑ ትልቅ ነቢይ ስለሆኑ ወደ ነቢላህ ሙሳ ዘንድ እንድትሄዱ ወደዛው እመራችኋለሁ በሚል ነቢላህ ኢብራሂም በዚህ መልኩ ያሰናብቷቸዋል ማለት ነው።
ውድ ተመልካቾቻችን በዚህ ምርጥ ትምህርት እንደተማራችሁበትና እንደዚሁም ደግሞ ጥሩ ዕልም እንደቀሰማችሁ ተስፋ እያደረግን ቀጣይ በክፍል 3 ሐያኡ ነቢዩላህ ሙሳ ዓለይሂ ሰላም፣ ነቢዩላህ ሙሳ ወደ እሳቸው የተመሩት ነቢዩላህ ኢብራሂም ወደ ነቢዩላህ ሙሳ እንዳመላከቱን አይተናል። በክፍል 3 ኢንሻአላህ በቀጣይ ትምህርታችን ነቢዩላህ ሙሳ ምን አደረጉ? ራሳቸው እሳቸው እንግዲህ እርቁን ጨርሶ ወደ አላህ አቃረቡ እርቅ አደረጉ ወይስ ወደ ሌላ አደረጉ የሚለውን ኢንሻአላህ በቀጣይ ትምህርት ምንዳስሰው ይሆናል። በሰማው ተጠቃሚ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።